አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ከሞት ያድናል የሚል ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 11 ባለው ታሪክ ላይ የተመሰረተ ትምህርት ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን ይገልጽልን ዘንድ በመካከላችንም በሞገሳዊው ቃሉ ይመላለስ ዘንድ ለእያንዳንዳችንም ተስፋና ትንሣኤ ይሰጠን ዘንድ በጸሎት እንለምነዋለን። ያለህና የነበርክ ለዘላለምም የምትኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ እናመሰግንሃለን። በቸርነትህ የረዳህን፣ በምሕረትህ የደገፍከን፣ በታላቁ ጥበብህም አስወጥተህ የምታስገባን እግዚአብሔር እናመሰግንሃለን። እንደ ቸርነትህ ስለሰጠህን ስለዚህ ሰዓት፣ ስላደልከንም ስለዚህ ታላቅ ገበታ፣ እኛንም ስለምታጽናናበት ታላቅ ማጽናናት ሁሉ እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ በዚህ በመርዶ ዓለም ላይ ለኛ የምስራች፣ በሞት ቀጠና ውስጥም ለኛ የሕይወት ልብስ ነህና እናመሰግንሃለን። እንደ ቸርነትህ ባርከን፣ እንደ ምሕረትህ ቀድሰን፣ እንደ ታላቁ ስጦታህ መጠንም ባሪያዎችህን ለበረከት አድርገን። ጌታ ሆይ ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባዖት ላክልን። እንደ ተናገርከን መጽናናት ይሁንልን። እንደ ተናገርከንም ማረፍ ይሁንልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ከሞት ያድናል የሚል ነው። ከእግዚአብሔር መለኮታዊ ግብር አንዱ ማዳን ነው። እግዚአብሔር የሚያድን አምላክ ነው። ይልቁንም በአዲስ ኪዳን ዘመን ያለን እኛ ክርስቲያኖች በእግዚአብሔር ከዘላለም ሞት ድነናል። እግዚአብሔር ብቻ የሚያድነው የሕይወት ቁስል አለ። እግዚአብሔር ብቻ የሚሽረው የሞት አዋጅም አለ። እግዚአብሔር ሳይሳነው ማዳን ሳይቸግረውም መስጠት ይችላል። በዘመናት ሁሉ ከአማኞች ጋር ያለው ግንኙነቱ ማዳን ነው። እግዚአብሔር ከምናቀውና ከማናቀው ብዙ ነገር አድኖናል። በእግራችሁ የመጣችሁ ሰዎች ስንት መንገድ አቋረጣችሁ? በሐሳብ ተውጣችሁ ስትጓዙ ማን ያሻገራችሁ? በመኪና የመጣችሁ ሰዎች ፍጹም እናንተ የላችሁም። በሐሳብ ተሰርቃችኋል። ግን ማን ነው እየመራ እዚህ ያደረሳችሁ? እግዚአብሔር ነው። እርሱ እግዚአብሔር ነቅተንም ተኝተንም የሚጠብቀን አምላክ ነው። የኛ መንቃት ከመተኛታችን ጋራ ብዙ የሚለያይ አይደለም። እግዚአብሔር የኛ ዝንጋኤ መዘናጋት፣ የኛ እንቅልፍ መዳከም ሳያግደው ይጠብቀናል።
በብዙ ስፍራዎች ላይ ስታዩ እንዲጠብቁ የተቀጠሩ ዘቦች ሲተኙ ታያላችሁ። እንደውም ተስተካክለው ስለማይተኙ የዘበኛ ማንኮራፋት የተኛ ሌባን ቀስቅሶ ለምን ወደ ስራ አልወጣም ብሎ ያመጣዋል። የሚጠብቀውንም የሚጠብቅ እግዚአብሔር ነው። የሚጠብቀውንም የሚጠብቅ እግዚአብሔር። እግዚአብሔር ማለት በፈራጆች የሚፈርድ ፈራጅ ነው። እግዚአብሔር ማለት ጠባቂዎችን የሚጠብቅ ጠባቂ ነው። እግዚአብሔር ማለት ለሰጪዎች የሚሰጥ ሰጪ ነው። እግዚአብሔር ማለት የሚያክሙትን የሚያክም ፈዋሽ አምላክ ነው። አዎ እግዚአብሔር ከሞት ያድናል። ዛሬን ያየነው ከብዙ ሞት አምልጠን ነው። እግዚአብሔር አምላክ የክፉዎችን ምክር በማፍረስ የታወቀ አምላክ ነው። ክፉዎች እስከ ሞት ይመክሩብናል። እግዚአብሔር ግን የልብሳችንን የጨርቃችንን ጥለት እንዳይነኩት አድርጎ ያድነናል። ወገኖቼ እግዚአብሔር ለማዳን ሲነሳ መንገድ አያጥረውም። ወጀብ መንገዱ ነው ተብሏል። ደመና መረማመጃው ነው ተብሏል። ባህር አውራ ጎዳናው ነው ተብሏል። አዎ በነደ እሳት ውስጥ እግዚአብሔር ቅዝቃዜ ይሰጣል። በአንበሳ ጉድጓድ ውስጥ እግዚአብሔር ሕይወትን በሞገስ ይጠብቃል። በሞት ወረዳ ውስጥ እግዚአብሔር በሕይወት ያሻግራል። ማዳን የእግዚአብሔር ጠባይ ነው። እግዚአብሔር በእርሱ የሚታመኑትን ያድናል። እርሱን ያሉትን ለአራዊት አሳልፎ አይሰጥም። የእግዚአብሔር ማዳን ግን ብዙ ነው። እኛ የምናቀው አንደኛውን የማዳን ጎንን ነው። ሁለተኛውን የማዳን ጎን ለመገንዘብ መንፈሳዊ አእምሮና የእምነት ልብ ያስፈልገናል። አንዳንዱን እግዚአብሔር ጤና ሰጥቶ ያድነዋል። አንዳንዱን ደግሞ እግዚአብሔር በሽታ ሰጥቶ ያድነዋል። አንዳንዱን ከእስር ቤት አውጥቶ፣ አንዳንዱን ደግሞ እስር ቤት ከቶ እግዚአብሔር ያድነዋል። አልጋ ላይ እድሜ የረዘመላቸው ሰዎች አሉ። እስር ቤት እድሜ የረዘመላቸው ሰዎች አሉ። እግዚአብሔር የሚበልጠውን ክፉ በሚያንስ ክፉ ያሳልፋል። ይሄ ግን አንረዳውም። ይሄንን ግን ለማስተዋል መንፈሳዊ አእምሮ ያስፈልጋል። ይሄንን ለመቀበል የእምነት ጉልበት ያስፈልጋል። አንድ የታወቁ ስመጥር የሆኑ የደርግ ባለስልጣን በእስር ቤት ተገናኝተን ተነጋገርን። ይህ ቦታ ለኛ ገዳማችን ነው። እደጅ ብንሆን ኖሮ በመጠጥ በሌላ ነገር በብስጭት እናልቅ ነበረ። በዚህ ቦታ እግዚአብሔርን አወቅን። በዚህ ቦታ የጌታን ስጋና ደም ተቀበልን። በዚህ ቦታ እድሜያችንን አረዘምን። አዎ የእምነት ልብ ስናገኝ እስር ቤትም ገዳም እንደሆነ እንረዳለን። እግዚአብሔር ማዳኑ ብዙ ነው። እንዴት እንደሚያድነን አናውቅም። አንዳንዱ ባይሰጠው ይጠፋል፣ አንዳንዱ ቢሰጠው ይጠፋል። ስለዚህ ለአንዱ በመስጠት ለአንዱ በመንሳት እግዚአብሔር ያድነዋል። አዎ እግዚአብሔር ከብዙ ነገር ያድናል። ከብዙ ነገር ያድናል። ወገኖቼ እግዚአብሔር እንደሚያድን ይሄ ትውልድ የተጠራጠረ ይመስላል። ምክንያቱም የማዳን ዜናዎች በጣም ይደንቁታል። በጣም ነው የሚገርሙት። እግዚአብሔር ያድናል። እግዚአብሔር ሲያድናችሁ እናንተ ያላችሁበት ቦታ ሳይርቀው ያድናችኋል። እግዚአብሔር በአሰሳ ቀድሞ በመምጣት አይደለም የሚያድነን፣ እግዚአብሔር በፈቃዱ ነው የሚያድነን።
ብቻ እሱ ብዙ ማዳን አለው፣ ብዙ ማዳን አለው። አንዳንዱን ሰው እግዚአብሔር ከምኞቱ ነው የሚያድነው። አንዳንዱን ሰው እግዚአብሔር ከበሽታ ነው የሚያድነው። አንዳንዱን ሰው እግዚአብሔር ከእስራት ነው የሚያድነው። አንዳንዱን ሰው እግዚአብሔር ከሞት ፍርድ ነው የሚያድነው። አንዳንዱን ሰው እግዚአብሔር ያለቀ ዘመኑን በመቀጠል ነው የሚያድነው። ማዳኑ ብዙ ነው። ብቻ ሳይቸግረው እግዚአብሔር ያድናል። አዎ ወገኖቼ፣ እግዚአብሔር ሲያድን አዳነ ነው። እግዚአብሔር ሲያድን በቅጽበት እንጂ በሂደት አይደለም። እግዚአብሔር ሲያድን አዳነ ነው። አዎ እግዚአብሔር ከሞት ያድናል። በሐዋርያት ሥራ በምዕራፍ 12 ላይ አንድ አስደናቂ ተአምር ነው የምናገኘው። እግዚአብሔር አምላክ ሐዋርያውን ቅዱስ ጴጥሮስን ከሞት ሲያድነው እናገኛለን። የተጻፈልን ጴጥሮስ ዳነ ብለን ለመጽናናት ብቻ አይደለም፣ እኛም ደግሞ እንድናለን ብለን እምነት እንዲጨመርልንም ነው። እግዚአብሔር ከሞት ያድናል። ወገኖቼ በሕይወታችን ላይ የሚያልፉትን የሚወረወሩትን ፍላጻና ቀስቶች ብናያቸው ኖሮ ለመኖር፣ ለመራመድ፣ ለማቀድ፣ ለማሰብ እንደክም ነበረ። አዎ እያየን ያዳነን ነገሮች አሉ። አይቶ ያዳነን ነገሮች ግን የማይቆጠሩ ናቸው። ልብ አድርጉ። እግዚአብሔር በእውቀቱ ያድናል። እግዚአብሔር በእውቀቱ ከሞት ያስመልጣል። ከስንት ሞት ተርፈን ነው እዚህ ያለነው ወገኖቼ። የሚያሳልፉ ቀኖች ሳያሳልፉን ከቀረን ምስጢሩ እግዚአብሔር ነው። ዘመድ የማያልፈውን፣ ጉልበት የማያልፈውን፣ ሰራዊት የማያሳልፈውን፣ ገንዘብ የማያሳልፈውን፣ እውቀት የማያሳልፈውን ቀን አልፈን እዚህ ከደረስን ምስጢሩ የእግዚአብሔር ማዳን ነው። ወገኖቼ እግዚአብሔር ለማዳን ያላችሁን ነገር አይፈልግም። እግዚአብሔር ለማዳን እውቀታችሁን፣ ገንዘባችሁን፣ ችሎታችሁን አይደለም የሚፈልገው፣ እምነታችሁን ነው። እምነታችሁን ነው። እንደምትችሉ አይደለም፣ እርሱ እንደሚችል ማመናችሁን ነው። አዎ ወገኖቼ፣ የትኛውም እስር ቤት ለእግዚአብሔር ዝግ አይደለም። እግዚአብሔር ሲሰራ ግርግዳው ደጃፍ ይሆናል። እግዚአብሔር ሲሰራ በተዘጋው በኩል ገብቶ ሰላም ያውጃል። እግዚአብሔር ሲሰራ እነዚህ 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 ከባድ ነገሮች አሉ አይባልም። በእርሱ ፊት ድንጋይ ውሃ ነው። በእርሱ ፊት ተራራ ሜዳ ነው። እርሱ ከሞት ያድናል። ልብ አድርጉ ወገኖቼ፣ እግዚአብሔር ከጠረፉ በማዳን ከጀመረን በሚያንሰው እንድናምነው ነው። እግዚአብሔር ከዘላለም መልስ በሕይወታችን ከጀመረ በሚያልፈው እንድንጽናና፣ በሚያልፈው እንድንበረታ ነው። አዎ እርሱ ከሞት ያድናል። ልብ አድርጉ። እግዚአብሔር የግለሰቦችን ምክር ብቻ አይደለም። እግዚአብሔር ስልጣን ያላቸውን የዚህ ዓለም ገዢዎችን ምክር በማፍረስም ያድናል ያድናል። አንድ ግለሰብም አንድ ንጉስም በእግዚአብሔር ፊት ሁለቱም ያው ናቸው። እግዚአብሔር ለማዳን ሲነሳ በፊቱ የሚቆም ኃይለኛ የለም። እግዚአብሔር ለማዳን ሲነሳ በፊቱ የሚቆም ተንኮለኛ የለም። ይሄ ክፍል ይህንን ነው የሚነግረን። በዚያም ዘመን ይላል የሐዋርያት ሥራ ምዕራፍ 12፣ በዚያም ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። ወገኖቼ መከራም ቤተ ክርስቲያንን እንድታብብ ነው የሚያደርጋት። በመከራ ውስጥ ማበብ የቤተ ክርስቲያን ታሪኳ ነው። የቤተ ክርስቲያን ታሪኳ ነው።
ቤተ ክርስቲያን የተመሰረተችው መስቀሉ ላይ፣ አደጋው ላይ ነው፣ እሞት ላይ ነው የተመሰረተችው። ስለዚህ ሊያጠፋት የሚችል የእሳት ኃይል የለም። ቤተ ክርስቲያን መስቀል ላይ ስለተመሰረተች ያለ መከራ የምታሳልፈው ዘመን የለም። የመከራው አይነት ይለያይ እንጂ ክርስቲያንና ምስማር በተመቱ ቁጥር ይጠብቃሉ ይባላል። መከራና ፈተና የበለጠ ያጠብቀናል እንጂ አይነቅለንም፣ አይነቅለንም። አዎ ሄሮድስ ቤተ ክርስቲያንን ለማጥፋት ተነሳ። ሄሮድሳውያን እነማን ናቸው? ሄሮድስ የሚለው የሰው ስም አይደለም። አጤ እንደማለት፣ አጼ እንደማለት የማዕረግ ስም ነው። ሄሮድሳውያን የኤዶም ዘሮች ናቸው። ለሮማው ቄሳር ታላቁ ሄሮድስ፣ የሮማው ቄሳር ከኔ ጋር ነው ያላችሁት። ታላቁ ሄሮድስ ባሳየው ታማኝነት የአውራጃውና የክፍለ ዓለሙ ገዢ ሆኖ እንዲያስተዳድር በሮም ተቀባ። ስለዚህ ሄሮድሳውያን ከ47 ቅድመ ልደተ ክርስቶስ እስከ 79 ዓመተ ምህረት ድረስ በስልጣን ላይ የቆዩ ቤተሰቦች ናቸው። ታላቁ ሄሮድስ የሚባለው የአይሁድን መቅደስ ያደሰው ሰው ነው። ጌታ ስለ ቤተ መቅደስ ሲናገር አይሁዳውያን ይሄ ቤተ መቅደስ ከ46 ዓመት ጀምሮ ይሰራል፣ አንተ አፍርሼ በሶስተኛው ቀን እሰራዋለሁ የምትለው ይህን ነውን? ያሉት ያ መቅደስ የሚሰራው ማን ነበረ? ሄሮድስ ነበረ። ሄሮድስ ቤተ መቅደሱን በተዋቡ ድንጋዮች መስራት ብቻ አይደለም፣ በማስፋፋትም ነው የሰራው። ስለዚህ ከደብረ ዘይት ተራራ እታች አሻግረው ሲመለከቱ የቤተ መቅደሱ ድንጋዮች የታነጹበት ያብረቀርቅ ነበረ። ከደብረ ዘይት ታች ሆኖ የሚታነጽበት ድንጋይ ይታይ ነበረ። ለጌታ ሲያሳዩት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈልስ አይቀርም በማለት ስለ 70 ዓመተ ምህረት ውድመት ነገራቸው። ታላቁ ሄሮድስ። እነዚህ ሄሮድሳውያን ለክርስትናው መልካም አመለካከት አልነበራቸው። ይሄ ሄሮድስ በዚህ ክፍል ላይ እንደምናነበው ያዕቆብን ያስገደለ ጴጥሮስን ደግሞ ወደ ወህኒ የጣለ ነው። ምዕራፉን ስንጨርስ ግን በእግዚአብሔር መልአክ ተቀስፎ በትል ተበልቶ ሞተ ይላል። ወገኖቼ ገዳዮች ሟች መሆናቸውን ቢያውቁ ኖሮ አይገሉም ነበረ። ሁል ጊዜ የሚገሉ፣ ሁል ጊዜ የሚጨርሱ፣ እነሱ ግን የሚኖሩ እየመሰላቸው ነው። አዎ ገዳይም ሟችም ሁለቱም ይሞታሉ። ወገኖቼ ሰውን ስንገድለው የሌለበትን ሞት አይደለም የሰጠነው፣ እግዚአብሔር የፈቀደለትን ዘመን ያሳጠርነው። በዚህ ዓለም ላይ መሰንበት እንጂ መቅረት የለም። እግዚአብሔር የሰጠውን የዘመን እድል ነው የነፈግነው። አዎ ገዳዩ ሄሮድስ ሞተ። ይሄ ብቻ እንዳይመስላችሁ ጌታችን ኢየሱስ ክርስቶስ በተወለደ ጊዜ የነበረው ሄሮድስ ንጉሥ ተወለደ የሚል ድምፅ ሲሰማ ተሸበረ። ይሄማ ዙፋኔን የሚያስለቅቀኝ አይደለም ወይ? ይሄማ መንበሬን የሚነጥቀኝ አይደለም ወይ? ፈልጋችሁ አምጡልኝም አላለም። በሱ ዕድሜ ያሉ የቤተልሔም ሕፃናት በሙሉ ይለቁ ብሎ አወጀ። ጌታ ወደ ግብጽ የተሰደደው ከሄሮድስ ሰይፍ ለማምለጥ ነው፣ ያለ ጊዜው ላለመሞት ነው። ልብ አድርጉ ወገኖቼ፣ ያ ንጉሥ አድጎ ቢነግስ፣ ሄሮድስ እንዳሰበው በ20 ዓመቱ ቢነግስ፣ ሄሮድስ እየተጨነቀ እየገደለ ያለው ከዛሬ 20 ዓመት በኋላ ዙፋን ይነጥቀኛል ብሎ ነው። 20 ዓመት ለመኖር እርግጠኛ ነበረ። እድሜው ግን 3 ዓመት ነበረ። በ3 ዓመቱ አለፈ። ወገኖቼ ብዙ ዘመን የቀረን ስለሚመስለን ነው ንብረትን ብቻ አይደለም የሰውን ሕይወት የምንሰርቀው። ብዙ የምንኖር ስለሚመስለን ነው። ሕይወት ማለት እንደ ጠዋት ጤዛ ነው፣ ፈጥኖ ይረግፋል። ሕይወት ማለት እንደ እንፋሎት ነው፣ አድራሻው ሳይታወቅ ይተናል። ወገኖቼ ሕይወትን በእግዚአብሔር ካላከበርናት እንደኛ ከንቱ አለ ወይ? ሕይወትን በእግዚአብሔር ካላየናት እንደኛ ብላሽ አለ ወይ? አዎ፣ ድሃም ይሞታል፣ ንጉስም ይሞታል። ንጉሱ የሚሞተው የድሃውን ሞት ነው። ትልቁ የሚሞተው የምስኪኑን ሞት ነው። ባለጠጋው የሚሞተው የድሃውን ሞት ነው። እግዚአብሔር ይህንን ዓለም በሞት አስተካከለው። እግዚአብሔር ይመስገን። እውነተኛውን የፍትህ ሚዛን እግዚአብሔር ለሞት አስጨበጠው። ሞት ቢኖር አንወድም ብዙዎቻችን፣ ሞት ግን ፍርድም ነው። ሞት ቢኖር አንወድም ብዙዎቻችን፣ ሞት ግን የሚያስተካክለን ነው። የተለያየ ኑሮ እንኖራለን፣ አንድ ሞት እንሞታለን። ወገኖቼ የተለያየ ኑሮ ልንኖር እንችላለን፣ አንድ ሞት ነው የምንሞተው። የትኛውም እውቀት የትኛውም ሀብት አይከተለንም። በሌጣነት እንደመጣን በሌጣነት እንሄዳለን። ይሄ ቢገባን ኖሮ አንስገበገብም ነበር። ወገኖቼ ይሄ ቢገባን ኖሮ እኔና የኔ የሆኑት እንዲኖሩ ሌሎችን አልፈጅም ነበረ። አዎ ወገኖቼ፣ ለሚያስተውል ሰው ሞትም መምህር ነው። ለሚያስተውል ሰው ሞትም መምህር ነው። እግዚአብሔር እውነተኛውን የፍትህ ሚዛን ለሞት አስጨብጧል። ትልቁ ሄሮድስ ነው እንግዲህ ሕፃናትን ያስገደለው፣ የቤተልሔም ሕፃናትን። ከዚያ በመቀጠል ሄሮድስ አርኬላዎስ የሚባለው እስከ 6 ዓመተ ምህረት ቆየ፣ ይሁዳን ገዛ። ከዚያ በኋላ የዮሐንስን አንገት ደግሞ ያስቆረጠ ሄሮድስ አንቲጳስ የሚባል ነው። የዮሐንስን አንገቱን ያስቆረጠ። በዚህ ክፍል ላይ በሐዋርያት ሥራ በምዕራፍ 12 የምናገኘው ሄሮድስ አግሪጳ ነው። ሄሮድስ አግሪጳ ያዕቆብን ያስገደለ፣ ጴጥሮስን በወህኒ ያኖረ ሄሮድስ አግሪጳ። በዚህ ክፍል ላይ የያዕቆብን መገደል እናነባለን። በዚህ ክፍል ላይ የጴጥሮስን መታሰርና የሞት ፍርድ እናነባለን። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ያዘው። የቂጣ በዓልም ወራት ነበረ። ያዕቆብ ከሐዋርያት የመጀመሪያው ሰማዕት ነው። የመጀመሪያው ሰማዕት ነው። የዮሐንስ ወንድም ያዕቆብ የነጎድጓድ ልጆች ወልደ ነጎድጓድ ከተባሉት ከሁለቱ አንደኛው ያዕቆብ በዚህ ክፍል ላይ በሰማዕትነት አለፈ። ልብ አድርጉ ወገኖቼ፣ እግዚአብሔር ሁለት አይነት ማዳን እንዳለው በዚህ ክፍል ላይ እናያለን። ያዕቆብን ከዚህ ዓለም በሞት አዳነው። ጴጥሮስን ደግሞ ከሞት ፍርድ አስመለጠው። የእግዚአብሔር ማዳኑ ሁለት አይነት ነው። አንዳንዱን ሰው እግዚአብሔር በሰላም ይሰበስበዋል። ሞትም የእግዚአብሔር ማዳን ነው። ሞትም የእግዚአብሔር ትድግና ነው። አንዳንዱን ሰው ደግሞ እግዚአብሔር በሕይወት እንዲኖር ከበሽታ ይፈውሰዋል፣ የሞት ደብዳቤውን ይቀድለታል። አዎ ወገኖቼ፣ የሞቱት ወገኖች እንደሞቱ እንጂ ለምን እንደሞቱ አናውቅም። እግዚአብሔር ግን ያውቀዋል። ከዚህ በኋላ ቢኖሩ የሚያዩትን የሚሰሙትን አይቋቋምም ብሎ እግዚአብሔር ይጠራል። እግዚአብሔር ይጠራል።
አምባሳደሩ ከዚህ በኋላ ሊሰራለት እንደማይችል ካወቀ መንግስቱ እንደሚጠራ፣ እግዚአብሔርም ከዚህ በኋላ እነዚህ ሰዎች ቢኖሩ የሚሰሙትን የሚያዩትን አይቋቋሙም ብሎ እግዚአብሔር ይጠራል። እግዚአብሔር ይመስገን። በሞት መጠራትም በእግዚአብሔር ያለ መረሳት ምስጢር ነው። በእግዚአብሔር ያለ መረሳት ምስጢር ነው። ሞት በመንፈሳዊው ዓለም ላይ አምባሳደሩ ወደ ሀገሩ የሚጠራበት ነው፣ የሚጠራበት ነው። ልብ አድርጉ። በያዕቆብ ሞት ሄሮድስና አይሁድ ተፋቀሩ። የያዕቆብ ሞት ደስ እንዳሰኛቸው አይቶ ደስ ካሰኛችሁማ ጴጥሮስን እጨምርላችኋለሁ ብሎ ወህኒ ከተተው። ልብ አድርጉ። ክፉዎች የሚዋደዱበት የጋራ ፍቅር የላቸውም። ክፉዎች የሚዋደዱት በጻድቃን አንገት ነው። ክፉዎች የሚዋደዱት በቅዱሳን ሞት ነው። ልብ አድርጉ ወገኖቼ፣ በፍቅር ላይ ያልተመሰረተ ፍቅር የምንጠላው ሰው ዘወር ሲል ያበቃል። የሚጠሉት ሲወገድ እርስ በርሳቸው ይጀማመራሉ። የፍቅር መሰረቱ ፍቅር ነው። ጌታችን ኢየሱስ ክርስቶስ በተያዘበት ቀን ሄሮድስና ጲላጦስ ለዘመናት ጠበኞች ቢሆኑም በሱ ሞት ግን ተስማሙ። ጌታን በመግደል ተስማሙ። ጌታን በመግደል ተፋቀሩ። ልብ አድርጉ ወገኖቼ፣ የአድማ ፍቅር አጋንንታዊ ፍቅር ነው። የአድማ ፍቅር ሰይጣናዊ ፍቅር ነው። ሌሎችን ለማጥፋት አንድ መሆን፣ ሌሎችን ለማስወገድ አንድ መሆን ሰይጣናዊ ፍቅር ነው። ይሄ ሁሉ ሲደረግ ግን የቂጣ በዓል ደርሶ ነበር። እንደ ልማዳቸው በዚህ በዓል ላይ እስረኛ ይፈታል። ነገር ግን ጴጥሮስ እስረኛ ሆኖ ገባ። እንደ ልማዳቸው ወገኖቼ፣ ይህቺ ዓለም ክርስቲያኖችን ባወጣቸው ሕግ እንኳን አዳኛቸው። ሕጋቸው ሌላ ነውና ሕጋቸውን ሽረው ክርስቲያኖችን ያጠፋሉ። የቂጣ በዓል አይሁዳውያን በመከራ የኖሩበትን ዘመን የሚያስታውስ ነው። የቂጣ በዓል ሁለት ነገር ያስታውሰናል። ቂጣ ሁላችሁም እንደምታውቁት የምን ምግብ ነው? የችኮላ ነው አይደለ? የችኮላ ነው። ሳይቦካ እንደው ጠፍጠፍ አድርጎ ያንን ልጅ ለመሸኘት የሚደረግ ነገር ነው። እስራኤላውያን በግብፅ ምድር ላይ ሳይረጋጉ ነው የኖሩት። ሳይረጋጉ ነው የኖሩት። እንደው ወደ ሰፈሩ ስትገቡ እንደው ስክን ያለ ወጥ እንደው ሸቷችሁ ያውቃል? ሰው አልተረጋጋም። ስክን ያለ ወጥም ለመብላት መረጋጋት ያስፈልጋል ወገኖች። እኔ ስንት ዓመት የከሸተተኝ። ስለዚህ ሰው አልተረጋጋም ማለት ነው። እጠዋት መጠጥ ቤት ላይ ሰው ተደርድሮ ሲበላ ሲጠጣ ካያችሁ ደልቶ ተስፋ ቆርጧል ማለት ነው። ተስፋ ቆርጧል ማለት ነው። አዎ ባለመረጋጋት የኖሩበትን ዘመን የሚያስቡበት ነው። እረፍት የሌለውን ቀጥሎ ምን ይሆናል? ምናልባት ይሄ የእኛን ኑሮ አይመስልም ወገኖች። በየቀኑ የምንሰማቸው ሰበር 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 የሚባል ነገር ታውቃላችሁ አይደል? መጨረሻ ቴሌቪዥኑ እንዳይሰበር እሰጋለሁ። መደምደሚያው እሱ እንዳይሆን። አዎ ወገኖቼ፣ የዘላለሙን ነገር ካልሰማችሁት የጊዜው ሲያዋዥቀን ነው የሚኖረው። አንዴ ከፍ አንዴ ዝቅ ሲያደርገን ነው የሚኖረው። ልብ አድርጉ። ዓለም ብትሻሻል እንጂ አትድንም። ዓለም ቢሻላት እንጂ አትድንም፣ አትድንም። ከምንጩ የደፈረሰ ከወራጁ አይጠራም፣ አይጠራም ወገኖቼ። ይህችን ዓለም የሚያሳርፋት የመድኃኔ ዓለም መምጣት ነው። መጥቶ ያሳርፋት። አዎ ወገኖቼ፣ እኛ ገና ብዙ ነገሮች እንዲመጡ ነው የምንፈልግ። የእሱን መምጣት አንፈልግም። የሚያሳርፈን ግን የእሱ መምጣት ነው። የቂጣ በዓል አሁንም ከግብፅ ምድር በችኮላ እንደወጡ የሚያስታውስ ነው። በዚህ የቂጣ በዓል መከራቸውን በሚያስቡበት ቀን ሰውን መስቀል ያሸክማሉ።
ሰውን ወደ ወህኒ ይጥላሉ። በጣም የሚያሳዝን ነው ወገኖቼ። በመከረኛ የሚጨክን መከራ ያየ ሰው ነው። በረሃብተኛ የሚጨክን ረሃብን ያየ ሰው ነው። በስደተኛ የሚጨክን ስደትን ያየ ሰው ነው። እግዚአብሔር በክፉ ነገር ውስጥ የሚያሳልፈን በዚያ ውስጥ ለሚያልፉ ለዘመናት ምስኪናን፣ ለዘመናት ጭንቀኞች እንድንራራ እንድናዝንም ነው። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። በእስራኤላውያን በዓል የበዓል ልማዳቸው በዓል የሚከበረው በመግቢያውና በመውጫው ቀን ነው። ስለዚህ በመግቢያው ቀን ሄሮድስ እንደ አቅሙ የበዓል ድግስ አድርጎ ያዕቆብን ሰዋ። በመውጫው ቀን ደግሞ ጴጥሮስን ሰዋና ትደሰታላችሁ። እንዴት የሚደንቅ ነው በሰው አንገት መወዳጀት ወገኖቼ፣ በሰው ሞት መወዳጀት እንዴት የሚደንቅ ነገር ነው። ጴጥሮስ ሽማግሌ ነበረ ወገኖቼ፣ ግን ዘቡ ኃይለኛ ነበረ፣ ጥበቃው ኃይለኛ ነበረ። ክርስቲያን ደክሞም ያስፈራል ወገኖቼ፣ ደክሞም ያስፈራል። ባለንበት ዘመን ላይ በክርስትናና በዓለም መካከል ድንበሩ ሳይቀር ጠፍቷል ወገኖቼ። አማኝ አይደለም እምነት እየጠፋ ነው ያለው፣ ግን እናስፈራለን። ክርስቲያን ደክሞም ያስፈራል። ለምን? የአምላክ ግርማ አይለየንም። ቤተ ክርስቲያን የኛ ብትሆን ኖሮ እግዚአብሔር ይለያት ነበር። ቤተ ክርስቲያን ግን የክርስቶስ ስለሆነች ዛሬም ከእርሷ ጋራ ነው። እግዚአብሔር ይመስገን። ይሄ ሄሮድስ ጴጥሮስ ላይ የሞት ፍርድ ፈርዶ አፈጻጸሙን ከፋሲካ በዓል በኋላ የበዓሉ መውጫ ላይ እናደርገዋለን አለ። ስለዚህ ጴጥሮስ የሞት ፍርድ የሰማ ሰው ነው። የሞት ፍርድ የሰማ ሰው ነው። እግዚአብሔር ግን የሞትን ደብዳቤ ይቀዳል። እግዚአብሔር የሞትን ደብዳቤ ወደ ሕይወት ይለውጣል። ወገኖቼ ሰይጣን ተከታዮቹ በቤተ ክርስቲያን ላይ ያላወጁት ምን አይነት መከራ አለ? እግዚአብሔር ግን ያከሽፈዋል። ብዙ ቀጠሮች ቢኖሩም የሚጸናው እግዚአብሔር ይሁን ያለው ነው። እርግቧ ለልጆቿ፣ ወፏ ለልጆቿ ጥሬ ለመልቀም ወጥታለች። ጫጩቶቹ ደጁን አያውቁትም፣ ከአፏ ነው የሚመገቡት። ባለቤቶቹ የዛፉ ባለቤት መጡና የሚቀጥለው እሑድ እንቆርጠዋለን አሉ። ጫጩቶቹ ሰሙ፣ ተጨነቁ፣ ደነገጡ። ለምን? በእድሜ ገና ናቸዋ። እናቲቱ ገና ስትመጣ ከመጉረሳችን በፊት ወሬና ጉርስሽ አሏት። ምንድን ነው? ባለቤቶቹ መጥተው ይህንን ዛፍ እንቆርጠዋለን ብለዋል። እባክሽን ሌላ ቦታ እንቀይር፣ እንቆርጠዋለን ሲሉ አምላክ ከፈቀደ ብለዋል። አይ እሱ ሳላሉም እሱ ካላለው ምን ሊሆን? የሚቀጥለው እሑድ ሰው ተጣላና እርቅ ዋሉ፣ ከሸፈ። በሚቀጥለው መጡ። ይሄንን ዛፍ የሚቀጥለው እሑድ እንቆርጠዋለን አሉ። እንቆርጠዋለን ያለው ልጁ ሞተና እሑድ ቀብሩ አሉ። ይሄንኑ ነገሯት። እግዚአብሔር ከፈቀደ ብለዋል። እሱ ሳላሉም እሱ ካላለው ምን ሊሆን? በሶስተኛው ሳምንት መጡ። ይሄንን ዛፍ እንቆርጠዋለን፣ ባለፈው እንዲህ ብለን ሽምግልና፣ በሚቀጥለው ብለን ሞት ገጠመን፣ አምላክ ካለ እንቆርጠዋለን። ለእናታቸው ነገሯት። አይ የእግዚአብሔር ስም ተጠርቷል፣ ከዚህ በኋላ ጎጇችንን እንፈልግ። ወገኖቼ ማንም አጀንዳ የያዝባችሁ የሚጸናው ከላይ ሲፈረም ነው። ማንም የሞት ደብዳቤ ይቸክችክባችሁ መድኃኔ ዓለም ማህተሙን ካላሰረፈበት አይጸናም፣ ከሞት ያድናል። እግዚአብሔር ይመስገን። ሄሮድስ ጴጥሮስን በሐሳብ ገሎታል። በምኞት የተገደሉ ዛሬ የሚኖሩ ብዙዎች ናቸው ወገኖቼ። አባቶቻችን ስለ ዳዊት ይተርኩ ይተርኩ ይተርኩና እንደው ይሄ ዳዊት በሕይወት ዘመኑ ያ መጨረሻ ላይ የተናገረውን አናውቅም፣ ግን አንድ ነገር ብናናግረው ሳሉ ምን እናናግረው? ይሄ ዳዊት በሕይወት ዘመኑ መጨረሻ ላይ እንደ ሰው ያኔ ነው የሞትኩት እንዳንተ ነው ያለሁት ሳይል አይቀርም። አዎ እንደ ሰው ያኔ ሞትን እንደ እግዚአብሔር ያለንን። ክብር ለእግዚአብሔር ይሁን። ሕይወትን ያስጀመረ እግዚአብሔር በመሆኑ ኃይለኛ ያቆማት። የኃይለኞች ኃይለኛ፣ የጠቢባን ጠቢብ፣ የጎበዞች ጎበዝ እግዚአብሔር ያስጀመራትን ሕይወት ማንም አያቆማትም። ወገኖቼ እንዳትደነግጡ፣ እንዳትፈሩ። የምታምኑት አምላክ እንኳን ከተዛተ ከተወረወረ ያድናል፣ ያድናል ወገኖቼ። አዎ ጴጥሮስን ንጉስ ነው ወህኒ የጣለው፣ ግን የሚበልጥ ንጉስ አለው። ጴጥሮስ የተከበበው በጭፍሮች ነው፣ ነገር ግን በመላእክት አለቆች ተከቧል። እግዚአብሔር ይመስገን። የከበቡንን የከበቡ መላእክት አሉ። የሚገዙንን የሚፈርዱብንን የሚገዛ የሚፈርድ የበላይ ንጉስ አለ። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሁሉም ስራውን እየሰራ ነው። ሄሮድስም ስራው ማሰር ነው፣ ያስራል። ቤተ ክርስቲያንም ስራው መጸለይ ነው፣ ትጸልያለች። ምናልባት ስራችንን ረስተን ይሆን ወገኖቼ? እየጸለይን ይሆን? ከጸለይን የሞት ሰንሰለት ይቆረጣል። ከጸለይን የወህኒ ደጃፍ ይከፈታል። ከጸለይን ወገኖቼ የጸለይንላቸው ይድናሉ። የቤተ ክርስቲያን ትልቅ አቅሟ ጸሎት ነው። ትልቅ አቅሟ ጸሎት ነው። የሚታየውንና የማይታየውን ጠላት የሚመልስ አጥሯ ጸሎት ነው። ወገኖቼ ጸሎት ትንሽ ነገር ከመሰለን እግዚአብሔር ብርሃኑን ይግለጥልን። ጸሎት ትልቅ መሳሪያ ነው። ትልቅ መሳሪያ ነው። ጸሎት ማለት በዚህ የሰለለ እጅ ሁሉን የሚችለውን የእግዚአብሔርን እጅ ማነቃነቅ ነው። ጸሎት ማለት አልታይ ያለህን ነገር በእግዚአብሔር ዓይኖች ማሳየት ነው። አዎ ከመጸለያችን በፊትና ከጸለይን በኋላ ችግራችን አንድ አይደለም። በቁጥጥር ስር የዋለ ነው። እግዚአብሔር ይመስገን። ደውሎ የሚያስፈራራችሁ ዝቶ የሚያስጨንቃችሁ ከገጠማችሁ ታመለክታላችሁ አይደለ? አረፍ ነው የምትሉት እኮ አረፍ ነው የምትሉት። ያውም የኛ ሀገር ፖሊስ ሄዳችሁ ተጣልታችሁ እንኳን ደም ካላየ ተመልሳችሁ ሂዱ ነው የሚለው። ተመልሳችሁ ሂዱ ነው የሚለው። ለሱ እንኳን ነግረን እናርፋለን። አመልክቻለሁ፣ ነግሬያለሁ፣ አልሞትም ብቻ እንዳይመስላችሁ፣ ብሞትም መንግስት ያወቀው ነው። እንደዚያ እኮ ነው አይደለ? ብሞትም መንግስት ያወቀው ስለሆነ አያሰጋኝም ነው። መጸለይ ማለት ችግራችንን በአምላክ ቁጥጥር ስር ማዋል ነው። እግዚአብሔር ይመስገን። አንድ ነገር አትርሱ። የጸሎት ዘር አይመክንም፣ አይመክንም ወገኖቼ። እያላችሁም አልፋችሁም ያፈራል፣ ያፈራል። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት፣ ልብ አድርጉ፣ ሄሮድስ በማግስቱ ምን ሊያደርግ ነው? የሞት ችሎቱን አስችሏል። አሁን አፈጻጸሙ ሊደረግ ነው። ጴጥሮስን ወይ ሊሰቅሉት ወይ በሰይፍ ደግሞ ምን ሊሉት ነው? ሊቀሉት ነው። ሄሮድስ ሊያወጣው ባሰበ ሌሊት እግዚአብሔርም ሊያወጣው አሰበ። ሄሮድስ ለሞት ሊያወጣው፣ እግዚአብሔር ደግሞ ለሕይወት ሊያወጣው። ጠላት ይደግስ፣ እግዚአብሔርም ይደግሳል። ጠላት ሞትን ይደግስ፣ እግዚአብሔር ደግሞ ሕይወትን ይደግሳል። እግዚአብሔር ይመስገን። እግዚአብሔርን ካያችሁ ተራራ የለም፣ ሁሉ ደልዳላ ነው። እግዚአብሔርን ካያችሁ ጥቁር ቀን የለም፣ ሁሉ ብሩህ ነው። አምላካችን ነገር በመገልበጥ የታወቀ ነው፣ የታወቀ ነው። የሺህ ዓመቱን ታሪክ በዕለት የሚገለብጥ እግዚአብሔር፣ የሺህ ዓመቱን ታሪክ በዕለት የሚከውን እግዚአብሔር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት እግዚአብሔር ይረዳል፣ በሰዓቱ ይረዳል። ወገኖቼ እኛ የምንጨነቀው ከሰዓቱ በፊት ነው። በሰዓቱ ግን እግዚአብሔር ይደርሳል። እግዚአብሔር በዘመናት በቀጠሮ አርፍዶ አያውቅም፣ አርፍዶ አያውቅም ወገኖቼ። እኛ እንቀድማለን፣ እሱ ግን ይቀድመናል። እኛ እንቸኩላለን፣ እሱ ግን ቀድሞ ይደርሳል።
እግዚአብሔር ሰዓቱን ያውቃል። በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። አይገርምም? ጴጥሮስን ታውቁታላችሁ። አንድ የቤት ሰራተኛ ያስፈራራችሁ የምትዩን አላውቀውም ያለው። ዓለም ያወቀውን ክርስቶስን እኮ ማወቅ አያስጠይቅም። አላውቀውም ያለ ጥላውን የፈራ ሰው ነው። አሁን የሞት ፍርድ ሰምቶ በሁለት ወታደር መካከል ተኝቷል። የትላንት ፍርሃታችሁን እንዳታምኑት፣ እግዚአብሔር ለውጧችኋል። ወገኖቼ የትላንት ልፍስፍስነታችሁን፣ የትላንት ተጨናቂነታችሁን ዛሬ እንዳታምኑት፣ እግዚአብሔር ይለውጣል። ጴጥሮስ ተለውጧል፣ እኛም ተለውጠናል። እግዚአብሔር ይመስገን። አዎ ጴጥሮስ በሞት ፍርድ መካከል በሰላም ተኝቷል። ብርቱ ጥበቃ ነው ይደረግ የነበረው። ሰንሰለት አለ። እንደገና ደግሞ እንደ ወዳጅ በግራና በቀኝ ወታደር አብሮ ተኝቷል። የሚገርም እኮ ነገር ነው። ከዛ ደግሞ ቢያመልጥ ተብሎ ደግሞ እደጃፉ ላይ ደግሞ ጭፍሮች ቆመዋል። እግዚአብሔር ሊያድን ሲነሳ ግን ሰንሰለትም እንደ ወዳጅ አብሮ የሚጠብቀን ወታደርም በሩን የቆለፈ ጭፍራም አያግደው አያግደው። እግዚአብሔር እንደሚሰራ እንጂ እንዴት እንደሚሰራ አትጨነቁ። እንዴት ሳይባል የሚሰራ እግዚአብሔር፣ ሁሉ መንገዱ የሆነ እግዚአብሔር፣ ሌሊት ቀኑ የሆነ እግዚአብሔር፣ አይገርማችሁ? ክረምት በጋው የሆነ እግዚአብሔር፣ ቀትር ጥላው የሆነ እግዚአብሔር ይሰራል። ተኝቶ ነበረ። እንዴት የሚደንቅ ነገር ነው ወገኖቼ! በሞት ፍርድ ውስጥ በሞት ድምፅ ውስጥ መተኛት፣ ነገ የሞት ፍርድ ሊፈረድበት ዛሬ መተኛት የሚደንቅ። ነገ ሽልማት እኮ ካለን እኛ አንተኛም ወገኖቼ፣ አንተኛም አንተኛም። ሌሊቱን በሙሉ ከሽልማት በኋላ ስለምንነጋገረው ንግግር፣ ለጋዜጠኞች ስለምንሰጠው ቃለ መጠይቅ፣ በአደባባይ ስለምንሰጠው ምስጋና ስንቃዥ ነው የምናድረው። እግዚአብሔር እረፉ ሲሉ ግን ማረፍ ነው። እስር ቤትም መኝታ አለ እግዚአብሔር ሲያሳርፍ። እግዚአብሔር ካላሳረፈን ግን ወገኖቼ በጥሩ አልጋ መኝታ የለም የለም። እኛም ፍራሽ መግዛት እንችላለን። እግዚአብሔር ደግሞ እንቅልፍ መስጠት ይችላል። ልዩነቱ ይሄ ነው ወገኖች። የምድር ባለጠጎች አልጋ አላቸው፣ የምድር ድሆች ደግሞ እንቅልፍ አላቸው። እንቅልፍ አላቸው። አልጋ ያላቸው ሲዞሩ ነው የሚያድሩት፣ መንገድ ላይ በተኛው እየቀኑ። ያኛው ደግሞ መኝታ የለውም ግን እንቅልፍ አለው። እንዴት ደስ ይላል ወገኖች! ተኝቶ ነበረ፣ ተኝቶ ነበረ። የእግዚአብሔር ሰላም ማለት ምን ማለት ነው? በጴጥሮስ ዙሪያ የሞት ፍርድ ነው ያለው። በጴጥሮስ ልብ ግን ሰላም ነው ያለው። እግዚአብሔር የሚሰጠን የአካባቢ ሰላም አይደለም፣ የውስጥ ሰላም ነው። በሁከት ውስጥ የምንተኛው በእምነት ነው። እምነት ከሌለን በሰላም ቦታም እንበረግጋለን እንበረግጋለን። በሰላም ቦታም እንቅልፍ እናጣለን እንቅልፍ እናጣለን፣ እንጨነቃለን። በብዙ አይደለ ወገኖች፣ እንጨነቃለን። እንቅልፋችን እንኳ የተረጋጋ አይደለም አይደለም። ስንቶቻችሁ ናችሁ እስቲ ህልም አይታችሁ የምታውቁ? በጣሊያን ጊዜ አንዱ ሰው መጣና ራስ ገሌ የሚባሉትን እንደው ያየሁት ህልም እንደው ድል ሳይቀናን አይቀርም እርሶስ አላዩም አላቸው። ልጄ ማን ተኝቶ ለማለምም መተኛት ያስፈልጋል ያስፈልጋል ወገኖቼ። የሚደንቅ ነው የዛሬ ህልም። ሰዓቱን እንኳን አይሳሳትም። ማታ ያወራችሁትን ሊነጋ ሲል ነው የምታዩት። ቀኑን ነው የምንደግመው ወገኖቼ። ለዚህ እኮ ነው ስንነሳ የሚደክመን። ሰው ተኝቶ ሲነሳ መበርታት እኮ አለበት። እኛ ስንሰራ ነው የምናድረው፣ ስንሰራ ነው የምናድረው። ስለዚህ ነቅተንም ገና ደክሞናል። ጴጥሮስ ተኝቶ ነበረ። በሞት ፍርድ ውስጥ በሰንሰለት በሁለት ወታደር መካከል ደጃፉን ደግሞ ጭፍራ እየጠበቀው ተኝቶ ነበረ።
ዮናስ በዓሣ አንበሪ ሆድ ውስጥ ይጸልይ ነበረ። የሚደንቅ እኮ ነው ወገኖች፣ የሚደንቅ ነው። ሰለስቱ ደቂቅ ሶስቱ ወጣቶች በእሳት ውስጥ ይዘምሩ ነበረ። ለምን? እግዚአብሔር ከእነርሱ ጋር ነበረ። ዮሴፍ በእስር ቤት ሆኖ የሌሎችን ጭንቀት ያረጋጋ ነበረ። እሱም እኮ እስረኛ ነው። እስረኛ ግን ያጽናና ነበረ። ጌታችን ኢየሱስ ክርስቶስ ታንኳይቱ እየተናጠች እርሱ ግን በለበሰው ስጋ ደክሞ ተኝቶ ነበር። ተኝቶ ነበር። ስንጠፋ አይገድህምን ያለ ጴጥሮስ እጥብርያዶስ ባህር ላይ ሞት አስደንግጦት የጮኸው ጴጥሮስ አሁን የሞት ድምፅ ሰምቶ መተኛት። እግዚአብሔር ሲሰራችሁ እንደዚህ ነው የምትሆኑት ወገኖች። ሌላ ሰው እንሆናለን። እግዚአብሔር ይመስገን። ሌላ ሰው የምንሆነው ጠባያችን ተቀይሮ እንጂ አይምሯችን ስተን አይደለም፣ አይደለም። እግዚአብሔር ሌላ ሰው የሚያደርገን ማንነታችን፣ ቁጣችንን በትዕግስት፣ ንጭንጫችንን በምስጋና፣ ምሬታችንን በውዳሴ እግዚአብሔር ለውጦ ሌላ ሰው ያደርገናል። አንቺ ነሽ ሌላ ሰው እስክንባል ድረስ እግዚአብሔር የጠባይ ለውጥ ያደርግልናል። እግዚአብሔር ይመስገን። ከኑሮ ለውጥ የጠባይ ለውጥ ይሻላል። የጠባይ ለውጥ ግን ከእግዚአብሔር ነው። ከእግዚአብሔር ነው ወገኖቼ። ሰፈር ከምትቀይሩ እናንተ ብትቀየሩ ይሻላል። እሱ ግን ከእግዚአብሔር ነው፣ ከእግዚአብሔር ነው። እግዚአብሔር የጴጥሮስን ልቡን በሰላም ጠበቀ። ትልቁ ማዕበል ያለው ልባችን ውስጥ ነው። ያንን ማዕበል ደግሞ የሚገስጽ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እነሆ ይላል። ልብ አድርጉ። ሄሮድስ ወታደሮቹን በሉ ዝግጁ ሁኑ ተብለው የሚገሉ ምርጦች ተሰናድተዋል። እግዚአብሔርም ምርጥ መልአኩን ላከ። የጌታ መልአክ ቀረበ፣ በቤቱም ውስጥ ምን በራ? ብርሃን በራ። ሌሊት ነዋ። ጴጥሮስንም ጎድኑን መታ አድርጎ አነቃውና ፈጥነ ተነሳ አለው። ብርሃኑን አብሮ የተኙ አያዩም። አይገርማችሁ? በአንድ ግብጽ ላይ 3 ቀን ጨለማ ለግብፃውያን፣ 3 ቀን ግን ብርሃን ለእስራኤላውያን። በአንድ ሀገር ላይ በአንድ መኝታ ላይ ወታደሮቹ ብርሃኑን አያዩ። ወታደሮቹ ሳይሰሙ ጎኑን መታ አድርጎ ተነሳ አለው። ድምፁ ጴጥሮስን ይሰማዋል። እነርሱ ግን አይሰሙም። ገዳዮች የእግዚአብሔርን ድምፅ አይሰሙም፣ አይሰሙም። ሰንሰለቶቹንም ከእጁ ወደቁ። የመልአኩ ድምፅ ሲሰማ ሰንሰለቱ ምን አለ? በረገፈ። ለካ ጴጥሮስ ወደ ኋላ ይሁን ወደፊት ታስሮ ግን ምን ብሏል? ተኝቷል። አይገርምም ወገኖቼ? የሚደንቅ እኮ ነው፣ የሚደንቅ ነው። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብ አድርጉ፣ እግዚአብሔር ሰዓቱን ያውቃል። ጸልያችኋል፣ እግዚአብሔርን ለምናችኋል፣ አምናችኋል፣ ተስፋ አድርጋችኋል። ተኙ። እግዚአብሔር ሰዓቱን ያውቃል፣ በሰዓቱ ይረዳችኋል። እግዚአብሔር ይመስገን። ለእግዚአብሔር ስጋትን አታስተምሩት። ጌታ ሆይ እንዲህ እኮ እየሆነ ነው፣ እየባሰ ነው ጉዳዩ፣ እየተበላሸ ነው አትበሉት። ቢፈልግ እሱ በሕይወት ሳላችሁ ያድናችኋል። በሕይወት ሳላችሁ ያድናችኋል። ካልሆነም የዕለት ሬሳን እንዳስነሳ እግዚአብሔር ወለተ ኢያኢሮስ እንዳስነሳ ያስነሳችኋል። 4 ቀንም ከሆነው እንደ አልዓዛር ያስነሳችኋል። እግዚአብሔር ጊዜ አያልፍበትም። ከጊዜ ውጭ ነው። ጊዜም የሱ ፍጡር ነው። እግዚአብሔር ይመስገን። እግዚአብሔር የሞትን ደብዳቤ ወደ ሹመት ይለውጣል። መጽሐፍ አስቴርን አንብቡ። የሞት ደብዳቤ ወደ ሕይወት፣ ወደ ሹመት፣ ወደ ክብር የተለወጠበት መጽሐፍ ነው። በሚደንቃችሁ ሁኔታ በዚህ መጽሐፍ ውስጥ የእግዚአብሔርን ስም ሳይሆን የእግዚአብሔርን ስራ ነው የምናየው። ስራውን የምናነብበት መጽሐፍ ነው። አዎ እግዚአብሔር ሲያድነን ጨለማው ይበራል፣ ይበራል። እግዚአብሔር ይመስገን። መልአኩ ጎኑን መታው። ሰንሰለቶቹ ምን ማለት ጀመሩ? መቅለጥ ጀመሩ። ልብስህን ልበስና ተከተለኝ አለው። ሌላ ደግሞ የሚደንቅ ነገር ነው አይደለ?
ጴጥሮስ አሁንም ልብሱን አውልቆ ተኝቷል፣ ተረጋግቷል። እሱ ክርስቶስ ዓለም ከሆናችሁ የሚያልፍባችሁ ዓለም የለም። ወገኖቼ የምንበረገገው እኮ ዓለም ያልፍብኛል እያልን ነው አይደለ? እሱ ዓለም ከሆነን የሚያልፍብን ዓለም የለም። ወጥቶም ተከተለው፣ ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። ልብስህን ልበስ አለው። አሁን መልአኩ ሁለት ነገር ነው ያስተላለፈው፣ ፍጥነትም እርጋታም። ፍጥነቱ ተነሳ ነው፣ እርጋታው ደግሞ ልብስህን ልበስ ልበስ። ምክንያቱም ከሚጠብቁ የሚበልጡ ጠባቂዎች አሁን መጥተዋል። እግዚአብሔር ይመስገን። ከንጉሱ የሚበልጥ ንጉስ አሁን ሰምቶሃል። ተከተለኝ አለው። ጴጥሮስ ይሄንን ድምፅ ያውቀዋል። ቀድሞ መረቡንና ታንኳውን ጥሎ ጌታን ሲከተል ይህን ድምፅ ያውቀዋል። ተከተለኝ። ያኔ ከሞት ወደ ሕይወት ያሸጋገረው ድምፅ አሁን ደግሞ ከሞት ብዬ ሊያድነው ተከተለኝ አለው። ከሞት የሚያድነን እግዚአብሔርን ስናስከትል ሳይሆን ስንከተለው ነው። ተከተለኝ። የሚከተል አይኑን ጨፍኖ ነው የሚከተለው። የሚከተል ወዴት ነው የሚሄደው አይልም። እግዚአብሔርን በእምነት ሞኝነት ተከተሉት ያድናል። እግዚአብሔር ይመስገን። ጴጥሮስ ግን ራእይ የሚያይ መሰለው እንጂ በእውኑ አልመሰለውም። ራእይ የሚያይ መሰለው እንጂ በእውኑ አልመሰለውም። የመጀመሪያውን የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ምኑ? በሩ። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። በሩ አውቆ ተከፈተ። እግዚአብሔር ሲሰራ ግዑዝ ነገርም ጆሮ አለው። ማዕበልና ነፋሳት እኮ የጌታን ድምፅ ለመስማት ምን ነበራቸው? ጆሮ ነበራቸው። እግዚአብሔር ሲናገር የማይሰማ የለም። እግዚአብሔር ይመስገን። እግዚአብሔር ሲናገር የማይሰማ ሰው ብቻ ነው። ሁሉ ይሰማዋል። እንስሳ ይሰማዋል። የበለዓም አህያ ሰምተዋለች። ድንጋይ ይሰማዋል። የቢታንያ ድንጋዮች አመስግነዋል። በሩ ይሰማዋል። በሩም አውቆ በሩ ምንድን ነው ያወቀው? እስቲ ንገሩኝ ባካችሁ። ምንድን ነው ያወቀው? እግዚአብሔር የታደገው ሰው እንደሆነ አወቀ። በእግዚአብሔር ስራ ፊት ዝግ በር የለም። የተከፈተ በር ሰጥቻለሁ ነው። ምስጋና ለእግዚአብሔር ይሁን። መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንደ አዳነኝ አሁን በእውነት አወቅኩ አለ። በማግስቱ ሕዝብ ሁሉ የሚጠብቀው ጴጥሮስማ ከሞተ ክርስትና ሞተ። ያዕቆብን ተገላግለናል፣ የኢየሩሳሌሙን ጳጳስ። አሁን ደግሞ ይሄንን ጴጥሮስን ደግሞ ከተወገደ ክርስትናው አበቃለት። ወገኖቼ የእግዚአብሔርን ስራ የንጉስ ቁጣም አያቆመው አያቆመው። ወደ ልቡ ተመለሰ። ወደ ልቡ ሲመለስ እግዚአብሔር መልአኩን ልኮ እንዳዳነው አወቀ። መልአኩ ከጴጥሮስ የተለየው ለምን ይመስላችኋል? አሁንም ራእይ እንዳይመስለው ነው። ወደ አይምሮ እንዲመለስ መልአኩ ተለየው። አንዳንድ ጊዜ እግዚአብሔር ሕልውናውን ይሰውርባችኋል፣ ወደ ልባችሁ እንድትመለሱ፣ እንድታስተውሉ፣ የት ነው ያለሁት እንድትሉ። እግዚአብሔር በተአምራት ላይ ተአምራት እንደዚህ አያሸጋግረንም። አንዳንድ ጊዜ እግዚአብሔር ያዝ ያደርጋል፣ ያዝ ያደርጋል። መንግስታት ሲረሱ፣ ህዝቡ ሲረሳቸው አንዳንድ ወንጀለኞችን ይለቁና እሬ መንግስት ያለ ሲባል ቀብ ቀብ ያደርጋል። አያችሁ፣ እነኚህ አመፀኞች የመንግስት ዋጋም ናቸው፣ ዋጋም ናቸው። እግዚአብሔር ህልውናው እንዲታወቅ አንዳንድ ጊዜ ዝም ይላቸዋል። ወዴት ነው ያለኸው? ወደ ልቡ ሲመለስ እግዚአብሔር እንዳዳነው አወቀ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩ ወደ ነበረበት ወደ ማርቆስ፣ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ሰው ወደ ልቡ ሲመለስ መዳኑን ያውቃል። ወደ ልቡም ተመለሰ ነው የሚለው የጠፋው ልጅ። ሲያስተውል ደግሞ እነማን እንደጸለዩለት ያውቃል። ወገኖቼ እነኚህ ሁለት ነገሮች ወደ ልብ ስንመለስ እንድናለን። ስናስተውል ደግሞ ስለኛ መዳን የጸለዩትን እናስባለን። ባስተዋለም ጊዜ ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ ወደሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። አይ ሮዴ ስንት ነገ የሞት ፍርድ የሚጠብቀው ነው። አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ቆሟል፣ ጴጥሮስ በደጅ ቆሟል እያለች አወራች። እነርሱም አብደሻል አሏት። እርሷም አሁንም እንዲሁ ታስረግጥ ነበረ። እነርሱም አሁንም መልአኩ ነው አሉ። እነሆ በደጅ ቆሜ አንኳኳለሁ ነው የሚለው አይደለ? እግዚአብሔር ያንኳኳል፣ እግዚአብሔር ያንኳኳል ብላችሁ ብትዘሉ የሚሰማችሁ የለም። ስትከፍቱለት ሁሉ ያምናችኋል። ወገኖቼ እኛ በደጅ አቁመን እኮ ነው ዓለሙ በር እንዲከፍትለት የምንፈልገው። እኛ ያላመንነውን ዓለም እንዲያምነው። በመጨረሻ የምንባለው ነገር ምንድን ነው? አብደዋል ነው የምንባለው። ያልከፈተ ሰው ሲዘል አብዷል ነው የሚባለው። ከዚህ ይጠብቀን። አዎ ልክ አልነበረችም። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። እግዚአብሔር ሁለት ነገር ሰራ። አንደኛ ጴጥሮስን ሐዋርያውን መልእክተኛውን በማዳን ክብሩን ገለጠ። ሁለተኛ የእነዚህን ክርስቲያኖች ጸሎት በመስማት። ሁለት ነገር ነው። ለእነኚህ መልሳቸው ነው፣ ለሱ መዳኑ ነው። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞች ንገሩ አላቸው። ስለኔ ምን ስለሚሉ ስለሚጨነቁ። ወጥቶም ወደ ሌላ ስፍራ ሄደ። ዛሬ የእግዚአብሔር አገልጋዮች እንደሚጨነቁልን ይገባናል ወገኖች፣ ይገባናል። ጭንቃችንን ተናግረን ሲደርስልን እንኳን አንናገርም። እንዴ እንዴት ሰው ለቅሶውን በእግዚአብሔር ቤት ደስታውን በዓለም እንዴት ያደርጋል? ችግራችሁን እንደተናገራችሁ ደስታችሁንም ተናገሩ፣ ተናገሩ ወገኖቼ። የማያስተኛ ነገር ነግራችሁን ሄዳችሁ ስለእናንተ እየተጉ ነው አገልጋዮች። እግዚአብሔር ልመናችሁን ሲሰማ ቀድማችሁ ለእነሱ መንገር አለባችሁ። ችግራችሁን ስትናገሩ ይሄንን ቤተሰቦች አልሰሙም ብላችሁ እኮ ነው። ስለዚህ ቤተሰብ ሳይሰማ ደስታችሁንም ተናገሩ፣ እግዚአብሔር ይጠብቃችኋል። ጴጥሮስ ንገሩ አለ። ስለኔ ለጸለዩ ለተጨነቁ ሁሉ ንገሩ። ምን እንማራለን ከዚህ ታሪክ? መልእክተኞች ይሞታሉ፣ ቃሉ ግን አይሞትም። ጴጥሮስ ይታሰራል፣ ቃሉ ግን አይታሰርም። ያዕቆብ ይሞታል፣ የእግዚአብሔር እቅድ ግን አይሞትም። ይሄ ብቻ አይደለም። እግዚአብሔር ያዕቆብን ከዚህ ዓለም ጴጥሮስን ደግሞ ከሞት ፍርድ አዳነ። ሁለቱም ምንድን ነው? ማዳን ነው። ማዳን ነው ወገኖቼ፣ ሁለቱም ማዳን ነው። ብዙ ልላችሁ አልችልም፣ ብዙ ልላችሁ እችላለሁ በዚህ ነገር ላይ። ሁለቱም ግን የእግዚአብሔር ማዳን ነው። ይሄ ብቻ አይደለም። ሌሎችን በመጥላት የተመሰረተ ፍቅር የሚጠሏቸው ሲያልቁ ያበቃል፣ ያበቃል። ስለዚህ ፍቅራችን በፍቅር ላይ ብቻ መመስረት አለበት፣ መመስረት አለበት። እንዲህ አይነት ፍቅር በዓለም ላይ እየበዛ ነው ያለው። ይሄ ብቻ አይደለም። ጌታ የሞትን ደብዳቤ ይቀዳል። እግዚአብሔር ይመስገን። አዎ የሞትን ፍርድ በጆሮአችን ልንሰማ እንችላለን። አፈጻጸሙም ቀን ሊቆረጥለት ይችላል። እግዚአብሔር ግን ያድናል። እግዚአብሔር ሲረዳን አሁንም ግዑዙም ነገር ይታዘዛል። በሩም አውቆ ተከፈተላቸው ነው የሚለው። እግዚአብሔር ይመስገን። ሁሉ ሎሌው የሆነ ጌታ፣ ሁሉ ሎሌው፣ ሁሉ በፍጥረትነቱ የሚገዛለት አምላክ። ድንጋዩ ፍጡሩ ነው፣ ይታዘዝለታል። በሩም ብረቱም ፍጡሩ ነው፣ ይታዘዝለታል። ይህ ብቻ አይደለም። ወደ ልባችን ስንመለስ ማዳኑን እናውቃለን። ስናስተውል ደግሞ የጸለዩልን እናውቃለን። ወደዚህ ዓለም የመጣ ነው በምጥ ነው። በምጥ ነው የተወለድነው። ለእግዚአብሔር ቤትም የበቃ ነው ብዙ የጸለዩልን አባቶች ስላሉ ነው። ወገኖቼ ያለ ጸሎት ምጥ የተወለደ ክርስቲያን የለም።
ልናውቅ ላናውቅ እንችላለን። ግን የእግዚአብሔር ሰራዊቶች የእግዚአብሔር አገልጋዮች ስለኛ ጸልየዋል። ክብር ልንሰጥ ይገባል። ግን ማስተዋል ያስፈልገዋል። ይሄ ብቻ አይደለም። በሩን ለክርስቶስ ካልከፈትን የሚያምነን የለም፣ የሚያምነን የለም። እኛ በቃላችን የምንሰብከውን በኑሯችን ከካድነው የሚያምነን የለም። እኛ ስንከፍት ግን ሁሉ ያምነናል። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ከሞት ያድናል። እናመሰግንሃለን፣ እናከብርሃለን። ማዳንህ ገደብ ስለሌለው ይሄንን ይችላል ያንን አይችልም ስለማትባል ኃይልህ ፍጹም ስለሆነ እናመሰግንሃለን። እንደ ቸርነት ጌታ እግዚአብሔር ሆይ በምናልፍበት የህይወት ውጣ ውረድ በግላችን፣ በቤተሰባችን፣ በሀገር፣ በቤተ ክርስቲያን ቢሆን እግዚአብሔር ሞት ሞት የሚሸተውን ነገር ሁሉ በስምህ አሳልፈው፣ ማዕበሉን ወጀቡን ሁሉ አንተ ገስጸው። ዛሬም ስልጣን ያንተ ነው፣ ኃይልም ያንተ ነው፣ መንግስትም ያንተ ነው። ከአንተ አልፎ ጌታ ሆይ ወደ ህዝብህ የሚመጣ ምንም ነገር የለም። ክቡር ፈቃድህን እናመሰግናለን። ሰላማዊ ዘመን እዘዝልን። አንተ የምትከብርበት እድሜ ጨምርልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።